الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه
ነገር ለምን ጌታዬን ሰደብክብኝ የምትለኝ ከሆነ ስድብና ማንነት ተምታቶብሃል ማለት ነው።
ጠላቶች ቢበዙም ስሞ የሚያጠፋ፣ በነኳችሁ ቁጥር ፍቅራችን የሚፋፋ።
أدانت دولة الإمارات العربية المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت وزارة الخارجية والتعاون الدولي في بيان لها رفض دولة الإمارات الثابت جميع الممارسات والتصرفات المنافية للقيم والمبادئ الأخلاقية والإنسانية. ودعت الوزارة إلى ضرورة احترام الرموز الدينية وعدم المساس بها، والتصدي لخطاب الكراهية والعنف، وتعزيز المسؤولية الدولية المشتركة لنشر قيم التسامح والتعايش الإنساني، ومنع أي ممارسات من شأنها تأجيج المشاعر الدينية لأتباع الديانات المختلفة.
እኔን እንዳሻችሁ አትንኩ እምነቴ፣ ነፍሴንም እንካችሁ ክብር ማንነቴ። ውሰዱ ገንዘቤ ካሻችሁ ንብረቴ፣ ዲኔን ግን ተው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ እስቲ ሁለት መልእክት ነው ይዤ የመጣሁት። የመጀመሪያው ሙስሊሙን ብቻ የሚመለከት ነው። ሁለተኛው ደግሞ አጠቃላይ ኢትዮጵያውያንን የሚመለከት ነው። በደንብ አድርጋችሁ ስሙኝ እስቲ። የመጀመሪያው መልእክቴ አላህ ስብሓነሁ ወተዓላ በተከበረው ቃሉ ሱረት አልአንዓም 108ኛው አያ ላይ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ የተናገረው አያ ይሆናል። ከአላህ ውጭ ያለን አምላክ የሚያመልኩ ግለሰቦችን አሊያም ደግሞ የሌላ እምነት ተከታዮችን የሚያመልኩትን አምላክ አትስደቡባቸው፣ ወይ ደግሞ ቅዱሳንን አትስደቡባቸው፣ አትሳደቡ። ምክንያቱም የእናንተም አላህ ስብሓነሁ ወተዓላ አምላካችሁ አላህ ይሰደባልና በዚያ ምክንያት። ስለዚህ ራሳችሁ ራሳችሁን አትስደቡ እንደማለት ነው። ስለዚህ ወንድሞችና እህቶች፣ አንዳንድ ወንድሞቼ እና እህቶቼ እንዳስተዋልኩት ከሆነ social media ላይ ወጥቶ የሌላን ሃይማኖት አምላክን መሳደብ፣ ቅዱሳንን መሳደብ እንደ ጀብድ አድርገው የሚቆጥሩ አሉ። ይሄ ትልቅ ስህተት ነው። እስልምናችን የማያዘን ስለሆነ ሌላው ካደረገ እንኳ እስልምና በ ego የሚያምን አይደለም፣ በእልህ ውስጥ አይደለም እስልምናን ተቀምጠን እንትን የምናደርገው፣ ወላኪን ህግ አለው። በዚያ ህግ ነው የምንመራው ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ለሁሉም ለመላ ኢትዮጵያውያን ማስተላለፍ ፈልጋለሁ ያልኳችሁ ነጥብ ምንድን ነው? እባካችሁ ስድብንና ማንነትን በደንብ አድርጋችሁ ለይታችሁ ወቁ። መሳደብ ማለት አንድን ነገር በሌለው ነገር ማንቋሸሽ ወይ ደግሞ በሌለው ነገር ማንቋሸሽና አሊያም ደግሞ ደረጃውን ዝቅ ያደርጋል ተብሎ የሚጠበቅን ነገር በዚያ ነገር ላይ መናገር ነው መሳደብ ብሎ ማለት። የራስ ማንነት ብሎ ማለት ደግሞ ለምሳሌ ያክል ኢየሱስ ክርስቶስ ጌታ ነው ካልከኝ ላንተ እንደዛ አድርገህ ልትወስደው ትችላለህ። ለእኔ ግን ነቢይ እንደሆነ ነው እኔ የማምነው ሙሉ በሙሉ። በእኔ እምነት ኢየሱስ ክርስቶስ በምንም ተአምር ጌታ ሊሆን አይችልም ነቢይ ስለሆነ። እንዲህ ብዬ ስናገር ለምን ጌታዬን ሰደብክብኝ የምትለኝ ከሆነ ስድብና ማንነት ተምታቶብሃል ማለት ነው። ይሄን ነው የምላችሁ። እንዲሁም ደግሞ የሆነ ሰው ቤት ስትሄዱ፣ የሌላ እምነት ተከታዮችን ቤት ስትሄዱ፣ አሁን ለምሳሌ እዚህ የምትመጡ ክርስቲያን ወገኖቻችን እንዲሁም ደግሞ ሌላ ክርስቲያን ቤት የምትሄዱ ሙስሊም ወንድሞቼ እና እህቶቼ ስትሄዱ የምትሰጡት comment ላይ በጣም ጠንቃቃ ሁኑ። ምክንያቱም እዚያ ላይ የምትሰጡት comment response አለው፣ ሁሌም response ይኖረዋል። ይሄን ያለው ደግሞ የመጨረሻው መልእክቴ ምንድን ነው? ማንም አያውቀኝም በሚል፣ የትም ሀገር ነው ያለነው በሚል የፈለጉትን ነገር የሚናገሩ ግለሰቦች ሴትም ሆነ ወንድ በዚያ በሚናገሩት ነገር ተጠያቂነትን እንደሚኖርባቸው ይወቁ። የትም ሀገር ላይ ይኖሩ፣ የትም አካባቢ ይኖሩ፣ በዚያ ሀገር ሕግ ይጠየቁበታል። ይሄን ነገር በደንብ አድርገው አስረግጠው ማወቅ አለባቸው። አላህ መልካሙን ነገር ያጋጥመን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። ስለዚህ ያለው ነገር ይሄ ነው። ረሱላችንን ሰለላሁ ዐለይሂ ወሰለም አላህ ከነሱ ጋር የምንቀሰቀስ ያደርገን፣ ከእሳቸውና ከባልደረቦቻቸው ጋር። እንዲሁም ደግሞ ሴቶች እህቶቻችንም ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ከሆኑት ከእንደና ዓኢሻና ኸዲጃ ጋር የምትቀሰቀሱ ያደርጋችሁ።
فداك أبي وأمي يا رسول الله، فداك أبي نفسي ودمي يا رسول الله። በዛ በጨለማ በጅህልና ዘመን ሽርክ በበዛበት ተውሂድ ያስተማሩን፣ ጭቆና አስቀርተው ፍትህ ያመጡልን፣ ጨለማው ተገፎ ብርሃን ያበሩልን፣ ፊዳከ ያ ረሱል አሉ በልባችን። በዛ አስከፊ ዘመን ሴት ልጅ ከነ ሕይወቷ ወልደው የሚቀብሩ፣ እዝነት በጠፋበት አይናቸው እያየ ጉድጓድ እየቆፈሩ፣ በሐዘን በፍርሃት አባዬ አትግደለኝ ለምነው ሲያለቅሱ።
በጭካኔ ጥግ ሴትን ልጅ ከነፍሷ አፈር የሚያለብሱ፣ ከዚህ ሁሉ ስቃይ ከጨለማ አውጥተው የዓለማቱ እዝነት መንገዱን አቅንተው በቢሊዮን የሚቆጠር ተከታይ አፍርተው በኢላሂ መንገድ በፍቅር አጋምደው በክፉ ሲነሱ አያስችለውማው፣ በክፉ ሲነሱ አያስችለውማው። ምነው አይናፍቁ ሀቢቢ ያረሱል የአንቢያ አውራ፣ ስሞ አይጠገብ ዘላለም ቢወራ፣ ጠላቶች ቢበዙም ስሞ የሚያጠፋ፣ በነኳችሁ ቁጥር ፍቅራችን የሚፋፋ፣ በክፉ አይነሱ ሺህ ጊዜ ልከፋ፣ አንቱን የሚነካ ከዚህ ምድር ይጥፋ። ፊዳከ ያ ረሱል ምወዶት ከልቤ፣ ስሞ እያነሳው ዘውትር ደጋግሜ፣ በክፉ ሚሰድቦት ፊዳ ትሁን ደሜ፣ አያስችለን እኛ ዝንብያ ላይ ቆሜ፣ ነፍሴን እሰጣለሁ ለዚች አጭር ዕድሜ። ፊዳከ ያ ረሱል እኔ አያስችለኝም በክፉ ሲወሱ፣ እውነቱን እያወቁ በቅናት እያረሩ ዘውትር የሚከሱ፣ አውቀው የጠመሙ ከንፈር የሚነክሱ፣ ይኑሩ በቁጭት አፈር እስኪቀምሱ፣ ይኑሩ በቁጭት አፈር እስኪደርሱ።
ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቹ የነበራቸውን ፍቅር በጣም የሚገልጸው ሰሓቢዩ መጥቶ ያ ረሱላላህ ሰለላሁ ዐለይሂ ወሰለም ከሳ፣ ጠወለገ። አንቱ የአላህ መልእክተኛ ሆይ አላቸው። እኔ አንድ ነገር በጣም ያሳስበኛል አላቸው። እቤቴ ቁጭ ብዬ ልጆቼ ሚስቴ ጋር ባለሁበት እርስዎን ሳስብ ይናፍቁኛል። መጥቼ አየዎታለሁ፣ ለማየት ብቻ እመጣለሁ እርስዎን አላቸው። አይቼዎት እመለሳለሁ። ግን እርስዎም ወደ አኼራ ይሄዳሉ፣ እኔም እሄዳለሁ አለ። ጀነት ብገባ እንኳ ደረጃዬ ከእርስዎ እኩል አይመጣምና በጀነት ባላይዎት ብዬ እሰጋለሁ አላቸው። ይህ ነው ያከሳኝ አላቸው። ይህ ሐሳብ ነው የጨነቀኝ። እርስዎም ማየት የማልችልበት ሁኔታ ይፈጠራል ብዬ ነው አላቸው። ፈቃለ ነቢ ሰለላሁ ዐለይሂ ወሰለም አልመርኡ መዐ መን አሐብ፣ ሰው ከወደደው ጋር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰው ከወደደው ጋር ነው። ሰሓቦቹ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ንግግር ሲናገሩ ከተሰማን ደስታ በላይ ተደስተን አናቅም ይላሉ። ምክንያቱም ሁላችንም ረሱላችን እንወዳለን፣ እዚህ ከሳቸው ጋር እንሆናለን ብለን ተስፋ እናደርጋለን ይላሉ። አላህ ከሳቸው ጋር ያድርገን፣ ፍቅራቸውን ልባችን ውስጥ ያድርግልን።
أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي يا رسول الله.